አራዊት የታዘዙላቸው አባታችን ገብረ መንፈስ ቅዱስ፣ አባታችን ገብረ መንፈስ ቅዱስ ሁላችሁን ይባርኳችሁ ምእመናን። ኢትዮጵያችን መጥተው 262 ዓመት፣ 300 በግብፅ ነው፣ 262 ዓመት ሀገራችን ላይ አቡነ ዘበሰማያት የደገሙ አባት፣ በዚህ በእሳት ፍላጻ አጋንንትን ከዚህ ከዝቋላ መንጥረው ያባረሩ፣ በመብረቅ መብረቀ ኃይል መብረቀ እሳት ተሰጥቷቸዋል። የብርሃን ሰረገላ ተሰጥቷቸው ኢየሩሳሌም በሰከንድ ደርሰው በጸጋ ልክ እንደ ዓይን ጥቅሻ የጌታን መቃብር አይተው ዓለመ ሰማያትን ጎብኝተው የመጡ አባት ናቸው። በተለይ ጥቅምቱ ገድላቸው ላይ እንዲህ ይላል። ወሶበ ይብል አባ ገብረ መንፈስ ቅዱስ ይትረኀው ሎቱ ኀዋኅወ ሰማይ ወይሬእዮ ለእግዚአብሔር ይላል። ጌታ ገብረ መንፈስ ቅዱስ፣ አባ ገብረ መንፈስ ቅዱስ አቡነ ዘበሰማያት፣ ይህ አይደል ጸሎት ነው የሁላችን ጸሎት። አቡነ ብለው የሥላሴን የእግዚአብሔርን ስም ሲጠሩ ሰማዩ ወለል ብሎ ይከፈት ነበር ይላል። አሁን የጥቅምቱ ገድል ሰማዩ ወለል ብሎ እንደሚል።
ወንጌል የምስራች ነው። ይህ የምስራች የእያንዳንዳችን የሚያስደስት መንግሥተ ሰማያት ቀርባለችና ንስሐ ግቡ። ይሄ የመጥሪያ ቃል ነው፣ የመለኮት ቃል ነው። የማይዛባ፣ ዘመን የማይሽረው ቃል ነው። ስለዚህ በክቡር አባታችን መላከ ምሕረት ዘካርያስ መልካም ፈቃድ ዛሬ የሚያስተምሩን መጋቤ አእላፍ በየነ ከቤተ ክህነት የመጡ ናቸው። ኤፍሬም ናቸው። እሳቸው ያስተምሩናል። አሁን ወደ እሳቸው ወስዳቸዋለሁ።
ክቡር አባታችን መምህራችን መላከ ምሕረት ዘካርያስ ሐዲስ የዚህ ታላቅ ካቴድራል ቤተ ክርስቲያን አስተዳዳሪ፣ የተከበራችሁ ሊቃውንት፣ ካህናት፣ ወጣቶች፣ ምእመናን ሁላችንን እግዚአብሔር ይባርከን። አባታችን አቡነ ገብረ መንፈስ ቅዱስ በረድኤታቸው ይጠብቁን። ጻድቃን ዔሉ ገዳማተ በዘብደ ወጠሊ ወበሐሜለት። ሐዋርያው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በጻፈው መልእክቱ በምዕራፍ 11 ቁጥር 13 ላይ ጻድቃን የበግ ለምድ የፍየል ሌጦ ለብሰው ዓለምን ዞሩ፣ ገዳማትን ዞሩ። እስመ ኢደለዎሙ ለእሉ ዓለመ ትፍሥሕት፣ ይህ ዓለም የዚህ ዓለም ተድላ ደስታ እነሱ የዚህን ዓለም ተድላ ደስታ አልፈለጉምና ሌጦ ለብሰው ዳባ ለብሰው ከጣዕመ ዓለም ከብዕለ ዓለም እኛ ከምንፋጅበት ከምንፈልገው ከዚህ ከብሩ ከወርቁ ከሁሉ ተለይተው የክርስቶስን መስቀል ተሸክመው፣ መስቀሉን መሸከም ማለት ጸዋሚ መሆን፣ ተሐራሚ መሆን፣ ክፉውን ነገር መጸየፍ፣ ክፋትን ሁሉ መተው፣ ሰውን ሁሉ መውደድ እና ሌት ተቀን ደግሞ ጌታ ኢየሱስ ክርስቶስን ማምለክ። ልክ እሱ ቅዱሳን የሚጸልዩት፣ የሚነሱት፣ የሚወድቁት ጌታ ኢየሱስ ክርስቶስ ከሊቶስጥራ ከጲላጦስ አደባባይ እስከ ቀራንዮ መስቀሉ እስከተተከለበት ድረስ አይሁድ አስረውት የፊተኞቹ ሲስቡት እየወደቀ የኋለኞቹ ቀስ በል እያሉ ሲያነሱት እየተነሳ እየወደቀ እየተነሳ እንደሄደ ሁሉ እየሰገዱ ማለት ነው። እና ቅዱሳን ጻድቃን የእግዚአብሔር ወዳጆች ቅዱሳን ጻድቃን ይህን ዓለም ትተው ጣዕመ ዓለምን ብዕለ ዓለምን ትተው ሐዋርያው ቅዱስ ጳውሎስ በበረሃ በዋሻ ኖሩ፣ እንደ መላእክት ሆነው እግዚአብሔርን አገለገሉ፣ አመሰገኑ ነው የሚለው። እና በዛሬው ዕለት የምናከብራቸው አባታችን አቡነ ገብረ መንፈስ ቅዱስ ናቸው። አቡነ ገብረ መንፈስ ቅዱስ ሁላችንን ይባርኩን። እስቲ አቡነ ገብረ መንፈስ ቅዱስ በሉ ሁላችሁም፣ ስማቸውን ጥሯቸዋል።
አቡነ ገብረ መንፈስ ቅዱስ።
አቡነ ገብረ መንፈስ ቅዱስ በሉ እስቲ ሁላችሁ።
አቡነ ገብረ መንፈስ ቅዱስ።
ታላቁ አባት ናቸው። ረድኤት ያላቸው አባት ናቸው። የቅዱሳን ሁሉ ርዕሰ ባሕታውያን የሚባሉ ናቸው አቡነ ገብረ መንፈስ ቅዱስ። በተለይ ሀገራችን ኢትዮጵያ የቅዱሳን ቦታ ናት። አባታችን አቡነ ገብረ መንፈስ ቅዱስ እናታቸው አቅሌስያ አባታቸው ስምዖን ይባላሉ። እና መጀመሪያ መነሻ ታሪካቸው የሚለው እናታቸው 30 ዘመን ሙሉ ልጅ አጥታ ልጅ መውለድን ትመኝ ነበረና አንድ ቀን በቤተ ክርስቲያን በላይ ላይ ግብፅ፣ ግብፃዊ ናቸው። እች ላይ ላይ ግብፅ የምትባለው የክርስቲያኖች ሰፈር ናት። ክርስቲያኖች በብዛት የሚገኙበት አካባቢ ነው። እና በቤተ ክርስቲያን ገብታ በስሉስ ቅዱስ በሥላሴ በአብ በወልድ በመንፈስ ቅዱስ ስም ቆማ ዓለምን የፈጠርክ ጌታ ልጅ ስጠኝ ብላ፣ ልጅ ያላገኛችሁ ልጅ ይስጣችሁ። እስቲ አሜን በሉ።
አሜን።
ልጅ ያገኛችሁ ደግሞ ያሳድግላችሁ፣ ለቁም ነገር ያብቃላችሁ።
አሜን። አሜን።
እንደ አቅሌስያ ያቆማቸዋል። እናንተ ልጆቻችሁን ያሳድግላችሁ።
አሜን።
አቅሌስያ ልጅ ስጠኝ፣ የምትሰጠኝ ልጅ አንተን የሚያገለግል እንደው ዝም ብሎ ወልጋዳ ይሆን አይደለም። ወልጋዳ ሳይሆን አንተን የሚያገለግል የሚታዘዝ በጎ የሆነ ልጅ ስጠኝ ብላ ስትጸልይ ስዕሉ ይላል የሥላሴ ስዕል ሰጥቼሻለሁ ብሎ ስዕሉ በልሳነ ሰብእ አናገራት። ለሥላሴ ስዕል ሰገደች። እንግዲህ አባታችን አቡነ ገብረ መንፈስ ቅዱስ በዚህ ብፅዓት መሰረት መጋቢት 29 ቀን ተጸንሰው ታኅሳስ 28 ቀን ጌታ በተወለደበት ዕለት፣ ታኅሳስ 29 ቀን ጌታ በተወለደበት ዕለት ነው የተወለዱ። አባታችን አቡነ ገብረ መንፈስ ቅዱስ ከእናታቸው ማኅፀን ሲወጡ ሕፃናት ልቅሶ ነው የሚያሰሙ። እሳቸው ግን ከእናታቸው ማኅፀን እንደወጡ ስብሐት ለአብ ወወልድ ወመንፈስ ቅዱስ ብለው የምስጋና እንደ መላእክት ለአብ ለወልድ፣ ምክንያቱም ሥላሴ ነው፣ ሥላሴ ፊት ተስላ ነው እና ለፈጠረኝ ለሥላሴ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን ብለው ድምፅ አሰሙ ነው የሚለው። እግዚአብሔር ይችላል አይደለም? ይመናል። እስቲ እግዚአብሔር ይችላል በሉ። ይመናል።
እግዚአብሔር ይችላል።
አይችልም?
ይችላል።
እግዚአብሔር ሕፃናትን ማናገር አይችልም?
ይችላል።
እምአፈ ደቂቅ ወሕፃናት ይላል እኮ መዝሙር 7 ላይ፣ እምአፈ ደቂቅ ወሕፃናት፣ ከተወለዱ ሕፃናት ምስጋናን አዘጋጀ። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ ከመ ትንሥቶ ለጸላኢ ወለገፋዒ። ዲያብሎስን ታሳፍረው ዘንድ፣ የማያመሰግን ዲያብሎስን አመስግኑኝ አለ። ዲያብሎስን ታሳፍረው ዘንድ ከሕፃናት አፍ ምስጋናን አዘጋጀ እንደተባለ ሥላሴን አመስግነዋል ነው። እና አባታችን አቡነ ገብረ መንፈስ ቅዱስ እንደተወለዱ ነው መልአኩ ታቀፋቸው። መልአኩ ታቅፎ መጀመሪያ ወደ ሰማይ ወሰዳቸው ይላል ገድሉ። ልጆቻችሁን እቅፍ ያድርግላችሁ የእግዚአብሔር ሚካኤል፣ ቅዱስ ሚካኤል እቅፍ አድርጎ ያሳድግላችሁ። በዚች ቤተ ክርስቲያን የቆማችሁትን ሁሉ ምዕመናን፣ አሁን እዚህ ቤተ ክርስቲያን ስትመጡ ስትቆሙ ትልቅ ስራ እየሰራችሁ ነው።
አሜን።
ልጅን የሚያሳድግ ማን ነው? ቅዱስ ሚካኤል ልጆቻችሁን እቅፍ ድግፍ አድርጎ ልክ ገብረ መንፈስ ቅዱስን ገብርኤል እንደታቀፈ እቅፍ አድርጎ ያሳድግላችሁ፣ ለቁም ነገር ያብቃላችሁ። ወደ ሰማይ ነጥቆ ወሰዳቸው፣ ከሥላሴ ፊት አቀረባቸው። ጻድቃንና አብርሃም እና ይስሐቅ ይላል ገድሉ። እመቤታችንንም አሳይ ሰገዱ ሕፃኑ። ከዚህ በኋላ አባታችን ገብረ መንፈስ ቅዱስ ወደ ገዳም ወሰዳቸው ነው። አባታችን ገብረ መንፈስ ቅዱስ እንደተወለዱ ጡት ያልጠቡ በሕፃንነታቸው ገዳም መልአኩ ታቅፎ ወስዶ አባ ዘመደ ብርሃን ለተባለ ቅዱስ ሰጣቸው። እና አባ ዘመደ ብርሃን ይህንን ሕፃን ምን አድርጌ ነው የማሳድገው? አይ፣ ሕፃናት ለማሳደግ የራሱን የቻለ ሙያ አለ። እናቶች አሁን ልጅ ስታሳድጉ እግዚአብሔር ሙያውን እየሰጣቸው፣ ልጅ ማሳደግ ብዙ ጥንቃቄ አለው፣ አያያዝም አለው። እናት ራሱ እግዚአብሔር ልብ ይሰጣታል አይደለም እንዴ? ልጅ እንዳይቀጭ ለማድረግ የሚበላው የሚቆረጠም ነገር የሚላመጥ ነገር አይደለም፣ የሚጠጣ ነገር ወተት ነገር ነው። እና ምን አድርጌ ላሳድግ ሲል መልአኩ ዘመደ ብርሃንን ይህ የሚበላ የሚጠጣ አይደለም፣ እንዳንተ መልአክ ነው። ስለ ልብስም አትጨነቅ። ወንጌል ስለ ልብስ አትጨነቁ አይደለም እንዴ? ከልብስ ከእናንተ ከሰውነት ከእኛ ከሰውነታችንና ከልብስ ማን ነው የሚበልጠው?
ሰውነታችን።
ሰውነት ነው የሚበልጠው አይደለም እንዴ? ልብስ ያልቃል። ስለ ነፍሳችሁ አትጨነቁ በሚለው እና ጌታ ከአባታችን ከአቡነ ገብረ መንፈስ ቅዱስ ነጭ ጠጉር ልብስ የሚሆን አበቀለላቸው ይላል። በዚያች ጊዜ ልብስ የሆነ ሸፈናቸው፣ ለሕፃኑ አለበሳቸው። ጸጋ እግዚአብሔር ጸጋ አለበሳቸው። እና አባታችን አቡነ ገብረ መንፈስ ቅዱስ እህል ውሃ ከዚያ ከእናታቸው ከማኅፀን ከወጡ ጊዜ ጀምሮ እህል ያልበሉ ውሃ ያልጠጡ እንዲሁ ነው መኖር ይቻላል አይቻልም?
ይቻላል።
በጣም ይሄ ይከብዳል አይደለም እንዴ? ሙሴ 40 መዓልት 40 ሌሊት በደብረ ሲና ኦሪት ዘፍጥረት ዘጸአት 34:28 ብንመለከት ሙሴ 40 ቀን ሙሉ እንጀራ ሳይበላ ውሃ ሳይጠጣ 40 ቀን ጾመ ይላል። 40 ቀን ሙሉ መቼም አንድ ሰው ሳይበላ መቀመጥ አይችልም፣ የእግዚአብሔር ጸጋ ከሌለ አይደለም። መቼም ሳይበላ ከ5 ቀን 10 ቀን ሊቆይ ይችላል። ግን ከዚያ በላይ ሕይወት ያልፋል። ግን እግዚአብሔር ከጠበቀ እንደዚህ ነው። አሁን ለምሳሌ ዮሐንስ መጥምቅ እዚህ ዮሐንስ ማቴዎስ ወንጌል ምዕራፍ 3 ላይ የጋጃ ማር እየበላ አንበጣ የጋጃ ማር ምግቡ ነው የሚል አለ። ደግሞ የማቴዎስ ወንጌል ምዕራፍ 11 ቁጥር 19 ላይ ደግሞ ጌታ ራሱ የተናገረው እንዘ ኢይሰቲ ወኢይበልዕ፣ ዮሐንስ መጥምቅ ሳይበላና ሳይጠጣ ነው የሚለው። ጌታ ነው የተናገረው። ወንጌል ይዋሻል? ሳይበላና ሳይጠጣ መጣ ነው የሚለው። አንበጣ አይደል በልቶ የለ፣ አንበጣ የጋጃ ማር የሚለውን መምህራን ሲተረጉሙ አንበጣ ማለት ቅጠል ነው። እኔ የተማርኩት እንዲህ ነው። አባቶቻችን እኔ ዲማ ነው መጽሐፍ የተማርኩት። አንወጣ የተባለ ቅጠል ነው። ቅጠል ደቁሶ ጨው ነስንሶ በረኸኛ ስለሆነ የባሕታዊ ምግብ ይመገብ ነበረ ይሉና፣ የለም ጌታ አልበላም አልጠጣም ስላለ አንበጣ የተባለ አንበጣ ዘይቤ ልዕልና ስብከቱ ይእቲ ይሁን፣ መዓር ዘይቤ ጣዕመ ስብከቱ ይእቲ። ስለ ሰማያዊ ስለ እግዚአብሔር ስለ ኢየሱስ ክርስቶስ ስለሚናገር ከኔ የበለጠ በእጁም የእሳት መንሻ አለ፣ ተጎንብሼ የጫማውን ጠፍር ልፈታ የማይገባኝ እያለ ስለ ላይኛው ስለ ሰማያዊ ሙሽራ ስለ ክርስቶስ ስለሚናገር አንበጣ የተባለ ትምህርቱ ነው። ማር የተባለ የሚያሳምን ምንተ ንበር የሚያሳይ ከነ ሕይወቱ እሱ መናኝ ስለሆነ በሕይወቱ ስለሚያስተምር እንጂ ዮሐንስ መጥምቅም የበላው የጠጣው ነገር የለም። እግዚአብሔር በቸርነቱ አጽንቶታል። ራሱ ጌታ ሲመሰክርለት ሳይበላና ሳይጠጣ ነው ያለው። እና ዮሐንስ መጥምቅም እንደ ዮሐንስ መጥምቅ ጸጉራም በወገቡ ጠፍር ይታጠቅ ነበር፣ ጸጉር ነበረው። ኤልያስንም እንዲህ ይለዋል እኮ። ኤልያስም አሁን አንደኛ ነገሥት 7 ቁጥር 7 ብትመለከቱ ኤልያስ ጸጉራም ነው፣ የሚቀያየር ልብስ የሚያልቅ ልብስ የላቸውም። እግዚአብሔር በጸጋ የሰጣቸው ልብስ አለ ብሎ ነው መጽሐፍ ቅዱስ የሚመሰክረው። እና አባታችን አቡነ ገብረ መንፈስ ቅዱስ ግን ከባሕታውያን ሁሉ በተለየ መልኩ ሳይበሉ ሳይጠጡ ገዳም የኖሩ ቡሩክ የሆኑ በረከታቸው ለእናንተ ይድረሳችሁ፣ ይጠብቃችሁ። አባታችን ገብረ መንፈስ ቅዱስ ይጸልዩ ነበር ይላል። በአስቄጥስ ገዳም ሲጸልዩ ገድሉ የምታዩት የሚደገፉት ነገር የለም። ቀጥ ብለው እጃቸውን ዘርግተው ይጸልዩ ነበር ነው የሚለው። ጸሎታቸው ይጠብቀን የእሳቸው ጸሎት። እና 300 ዘመን ያህል ነው በምድረ ግብፅ እግዚአብሔርን ካገለገሉ በኋላ እመቤታችን ናት ኢትዮጵያ ሂድ እንድባርክህ ሂድ ብዙ ልጆች አሉ ብላ ነገረቻቸው ይላል በአስቄጥስ። ኢትዮጵያን ማን ይወስደኛል ሲሉ እኔ እመራሃለሁ፣ እመቤቴ ትምራን እኛንም። እኔ የኔ አስራት ሀገሬ ስለሆነች እኔ እመራሃለሁ አለቻቸው። እርሳቸው 60 አንበሶች 60 ነብሮች ከበዋቸው በጸጋ እግዚአብሔር ኢትዮጵያ መጡ። አባታችን ኢትዮጵያ መጡ ነው የሚለው፣ እዚህ ሀገራችን መጡ። አባታችን አቡነ ገብረ መንፈስ ቅዱስ የመጡት በአፄ ላሊበላ ዘመነ መንግስት ነው እና እንደመጡ አክሱም ጽዮን ነው ሄደው ጽዮን ማርያም፣ በጽዮን ማርያም ገብተው አንቀጸ ብርሃን ቅዱስ ያሬድ የደረሰውን አንቀጸ ብርሃን ተገለጸላቸው ይላል ትልቁ ገድለ ሰማዕታት። አንቀጸ ብርሃንን ሲደግሙ እመቤታችን ወደ ላስታ ሂድ፣ ላስታ ስትሄድ ቅዱስ ንጉሥ አለ፣ ቤተ ክርስቲያኑን ባርክለት፣ ከዚያ መልአኩ ይመራሃል ያለች። ላስታ ሲሄዱ አፄ ላሊበላ 11ዱን አብያተ ክርስቲያናት ከዋሻ ፈልፍለው የጨረሱበት ዘመን ስለነበረ እኒህ በጸጋ እግዚአብሔር የከበሩ አባት፣ ሁለመናቸው በረከት የፈሰሰበት አባት፣ ጸጋ የለበሱ አባት ቤተ መንግስቱ ሄዱ ይላል። ሲታዩ ቅዱስ የሆኑ እና የኢትዮጵያን ቤተ መንግስት ባረኩት፣ በትረ መንግስቱን ባረኩት ነው የሚሉ፣ ዙፋኑን ባረኩት። ገብረ መንፈስ ቅዱስ ገቡ ላስታ፣ ዙፋኑን ባረኩት እና ወዲያው የላሊበላን 11ዱን አብያተ ክርስቲያናት ሜሮን ቀብተው ቅዳሴ ቤታቸውን ያከበሩት አቡነ ገብረ መንፈስ ቅዱስ ይባርኳችሁ። እስቲ አሜን በሉ እናንተ። የላሊበላን ምዕመናን፣ ትክክለኛ ነገር ነው የምነግራችሁ። የላሊበላን 11ዱን አብያተ ክርስቲያናት የዓለም ቅርስ በዩኔስኮ የተመዘገበው አሁን ትልቁ የዓለም በረከት የሆነው የባረኩት መጀመሪያ እንዳለቀ ታቦተ መድኃኔ ዓለም፣ ታቦተ እግዝእትነ ማርያምን 11 ናቸው። እኒህን ሁሉ ሜሮን ቀብተው የባረኩ ገብረ መንፈስ ገብረ አቡየ በሉ እስቲ ሁላችሁ ገብረ መንፈስ ቅዱስ ናቸው የሚሉ ያደረጉ። እና ከዚህ በኋላ አፄ ላሊበላ ናቸው እኔ ዚች ሁነው ቤተ መንግስት ቁጭ ብለው እንዳልሳሳት ይምከሩኝ ይምሩኝ ብለው ሲጠይቋቸው በልጅነቴ የታቀፈኝ መልአክ ሸዋ ምድር ላይ ክንፉን ዘርግቶ ይታየኛል አሏቸው። ክንፉን ዘርግቶ በጸጋ እግዚአብሔር ሸዋ ላስታ ቁጭ ብለው ዝቋላ ላይ ክንፉን የዘረጋውን በልጅነታቸው የታቀፈውን መልአክ አዩት ነው የሚለው። እና ልሄድ ነው ሸዋ ሲሏቸው ንጉሱ አባቴን ተከትዬ ያሉበትን አይቼ ነው መጣ ብለው ሰራዊት አስከትለው አፄ ላሊበላ ሸዋ መጡ። ገብረ መንፈስ ቅዱስን ተከትለው እኛም እንከተላለን እሳቸውን፣ መሪያችን እሳቸው ናቸው፣ ገብረ መንፈስ ቅዱስ። እና በትክክል ምዕመናን ይህን የሚያስረዳን እዚህ ቆፍቱ ከሚባል ቦታ ላይ ሲያርፉ ይቺ አዳዲ ማርያም የምትባለው የእመቤታችን ቤተክርስቲያን አሁን ህዳር 21 ቀን እዚያች ላይ እመቤታችን ከመላእክት ክንፍ ላይ ሆና፣ ቅድስት ንጽሕት ድንግል ማርያም ከመላእክት ክንፍ ላይ ሆና ለአፄ ላሊበላ ታየቻቸው። እንግዲህ ብዙ ተራራ ብዙ ጋራ አይደለም፣ ግን በጸጋ ነው የምላችሁ። በጸጋ ይቻላል አይደለም? አታምሩ? በጸጋ አይታይም እንዴ? ሰማዩ አይከፈትም በጸጋ እግዚአብሔር? እና ታየቻቸውና ላስታ ላይ እንደሰራኸው ናና መቅደሴን ስራልኝ ብላ ራሷ አዳዲ መጽሐፍ ናት፣ ታሪክ ናት፣ ቅዱስ ናት፣ ራሷ ወንጌል ናት። አዳዲ ሄደው መላእክት እየረዷቸው የአዳዲን ቤተ ክርስቲያን አፄ ላሊበላ ከዋሻ ፈልፍለው አነጿት። ሲጨርሱ አቡነ ገብረ መንፈስ ቅዱስ ሄደው አዳዲ ማርያምን ያችን ቤተክርስቲያኗን ከባረኩ፣ ታቦተ ማርያምን ካስገቡ በኋላ ተሎ ላስታ ተመለስ፣ እንግዳ ይፈልግሃል ብለው ንጉሱ ያው ረፍታቸው ስለደረሰ ነው። እሳቸው ከዚያ በኋላ ዝቋላ ወጥተው ዝቋላ ተራራው ላይ አቡነ ገብረ መንፈስ ቅዱስ ባህር ውስጥ ገብተው አንድ ዓመት ጸለዩ ነው የሚለው። እና የእግዚአብሔር መልአክ ተገልጦ ከባህር ውጣ፣ ጸሎትህን ሰምቻለሁ ብሎሃል እግዚአብሔር ሲል፣ እኔንማ ሰምቶኛል፣ ሁሉንም የኢትዮጵያ ሕዝብ ካልማረልኝ አልወጣም ባህር ብለው 100 ዓመት ታምናላችሁ አይደለም? ይመናል። አሁን የመናፍቃን ዘመን ነው። 100 ዓመት ቀዝቃዛ ባህር ውስጥ ገብተው ስለ ኢትዮጵያ 100 ዓመት የኢትዮጵያን ሕዝብ ማር፣ ኢትዮጵያን ለዘላለሙ ጠብቃት ብለው 100 ዓመት ቆመው የጸለዩ አባት፣ የእሳቸው በረከት አሁንም ይጠብቀን። ያ ጸሎት ነው አሁንም ይጠብቀን፣ እንዳንፈርስ፣ እርስ በርሳችን እንዳንፋጅ። ይሄ በጎሰኛነት በዘረኝነት ይሄ የተሰበሰበ ይሄ ሁሉ አሉባልታ ሊያፋጀን የመጣውን ሁሉ የአቡነ ገብረ መንፈስ ቅዱስ የ100 ዓመት ጸሎት እስቲ እጃችሁን ዘርጉ፣ ይጠብቀን በሉ እስቲ፣ ኢትዮጵያችንን ይጠብቅልን። አሁንም ጉልበታችን፣ ሽማግሌያችን፣ አስታራቂያችን ኢትዮጵያን ጠብቃት ብለው 100 ዓመት ሙሉ ሲጸልዩ በዚህ በ100 ዓመት ውስጥ አጋንንት ይላል በእውነቱ ሰውነታቸውን በጦር ሲወጓቸው ዝም ብለው ሁሉ ፈተና ሲመጣ ወንፊት አድርገውት ነበር ነው የሚባለው። እና ልክ 100 ዓመት ሲሞላ ዛሬ ጥቅምት 5 ቀን ዝቋላ ላይ መድኃኔ ዓለም ተገለጸላቸው ለአባታችን ነው የሚለው ታሪኩ። ለአባታችን የቆማችሁበትን የዝቋላ መሬት ያድርግላችሁ። የዝቋላን በረከት ይስጣችሁ ሁላችሁም። ይችላል አቡየ ይባርኩን ሁላችሁ። እና ዛሬ ጥቅምት 5 ቀን ጌታ ተገለጠላቸውና እንዲህ አላቸው ነው የሚለው። ትክክለኛ ዝቋላ ድሮ ብፁዕ ቅዱስ አቡነ ተክለ ሃይማኖት በነበሩ ጊዜ ይህን ገድል እንተረጉም ነበረ። ብፁዕ ቅዱስ አቡነ ተክለ እኛ ቅዱሱ አባት በነበሩ ጊዜ ማለት ነው። እና ምንድን ነው የሚለው ገድሉ? ጌታ ተገለጸና እንዲህ አላቸው ነው የሚለው፣ ኢትዮጵያ ለዘላለሙ የኢትዮጵያን ሕዝብ በአንተ ጸሎት እጠብቅልሃለሁ አላቸው ነው የሚለው። ለዘላለም ነው የሚለው ገድሉ። ለዘላለም ኢትዮጵያ በጸሎት ተጠብቃ ትኖራለች ነው ለዘላለም። እስቲ አሁንም ይጠብቀን፣ ቃል ኪዳኑን ጌታ ይጠፍብን። ምዕመናን ኢትዮጵያችንን ይጠብቅልን። ስምህን የጠራውን መታሰቢያን ያደረገውን ሁሉ እምርልሃለሁ፣ ኃጥአንን ምሬልሃለሁ ብሏቸዋል። ዛሬ ጌታ ዝቋላ ላይ ኃጥአንን ምሬልሃለሁ ካላቸው በኋላ ይላል የብርሃን ሰረገላ ሰጣቸው። እንዲህ ነው የሚለው ገድሉ። ደስ ይለኛል እኔ ገድል የብርሃን ሰረገላ እንደ ኤልያስ እኮ ነው። አሁን ይሄ መናፍቅ የብርሃን ሰረገላ የእሳት ፍላጻ ስንል ሰረገላ የእሳት፣ ኤልያስ በአፍራሰ እሳት በሰረገላ እሳት ነው ወደ ሰማይ እየወጣ አይደለም። አንደኛ ነገሥት ምዕራፍ በአንደኛ ኤልያስ ነቢዩ ወደ ሰማይ ሲወጣ በፈረሰ እሳት፣ የእሳት ፈረስ የነፋስ ፈረስ ሲባል ብርሃናዊ የሆነ ከኃይል በላይ ከፍጡራን ኃይል በላይ የሆነ ነገር ነው። እና ልክ ለኤልያስ እንደሰጠው የብርሃን ሰረገላ ኢየሩሳሌም የምትሄድበት ሰጥቼሃለሁ፣ የእሳት ፍላጻ አጋንንትን የምትወጋበት ሰጥቼሃለሁ፣ ባርኬሃለሁ ብሎ ጌታ መድኃኔዓለም እጆቹን ከገብረ መንፈስ ቅዱስ ላይ ዘረጋ ነው የሚለው። ዛሬ የቃል ኪዳን ቀን ነው ምዕመናን፣ የቃል ኪዳን ቀን ነው።
ከነ ልጆቻችሁ አቡዬ ይባርኳችሁ። ጻድቁ ጺማሙ አቡዬ፣ ጸጉራሙ አቡዬ፣ ቅዱሱ አቡዬ፣ እድሜያማው አቡዬ። እስቲ አቡዬ በሏቸው። እስቲ አቡዬ ገብረ መንፈስ ቅዱስ፣ ኦርቶዶክሳውያን እኛ የምንወዳቸው ርዕሰ ባሕታውያን መስቀሉን ተሸክመው የኖሩ ገብረ መንፈስ ቅዱስ። እና ከዚህ በኋላ ራሳቸው አቡዬ በዝቋላ 100 ዓመት ተቀምጠዋል። ቃል ኪዳን ተቀብለዋል። ተዝቋላ ወደ ተራራው ሲወጡ ሥላሴን አገኟቸው። ሶስት ሽማግሌዎች ይላል ገድላቸው፣ እንደ አብርሃም። እናንተ ሽማግሌዎች የት ልትሄዱ ነው ተራራውን? እንዴት ይሆንላችኋል? እንግዲህ ሰው ከያዘን ነዋ። እኔ ለያዛችሁ አንተ መች በልተህ ታውቃለህ ሲሏቸው እስቲ ልሞክር ብለው እንደ አብርሃም አንዱን አንዱን እግዚአብሔር ወልድን ሲይዙ ተራራው ላይ ሲወጡ በጸጋ ሶስቱንም አገኟቸው። ሥላሴ ራሱ በልጅነታቸው የፈጠሯቸው ሲወለድ እላይ ባረኳቸው ነው የሚለው ገብረ መንፈስ ቅዱስ። ከዚያም በዝቋላ 100 ዓመት ጸልየዋል። በምድረ ከብድ ደግሞ 100 ዓመት ጸልየዋል። 60 ነምሮች፣ 60 አንበሶች ተከትለዋቸው የረገጡትን ሁሉ እየላሱ አቡነ ገብረ መንፈስ ቅዱስ አንበሳው ተገዝቶላቸዋል፣ ነምሩ ተገዝቶላቸዋል። ኮከበ ገዳም ነው የሚላቸው። የጫካ የበረሃው ኮከብ፣ የሳሎን ኮከብ አይደሉም። እኒህ መነኩሴ የሳሎን የዚህ የጣዕመ ዓለም የዚህ ኮከብ አይደሉም። የገዳሙ ኮከብ፣ የበረሃው ኮከብ፣ የቅድስና ኮከብ እሳቸው ይባርኳቸው፣ ከዋክብት ያደርጓችሁ እናንተን ምእመናን። በበረሃ የኖሩ፣ በዋሻ የኖሩ፣ አንበሳው ነምሩ የሰገደላቸው አላየው ነምሮች እየታዘዙት፣ አንበሶች እየታዘዙት በበረሃ የሆነ እንደ ሰው አይደለም እንደ መላእክት ኖረ ብሎ ነው ቅዱስ ያሬድ የደረሰላቸው አባታችን ገብረ መንፈስ ቅዱስ። አንበሳው ነምሩ ታዘዛቸው ማለት ወዛቲ ተአምር ትተለዎሙ ለእለ አምኑ በስሙ ወአራዊተ ምድር ይእኅዙ በእደዊሆሙ፣ ማርቆስ 16:17 ላይ ጌታን የሚያምኑ የሚከተለው ተአምር ይቺ ታላቅ ምልክት ትደረግላቸዋለች ካለ በኋላ ጌታ ራሱ የተናገረው የምድርን አራዊት በእጃቸው ይይዛሉ አይጎዳቸውም አለ። አራዊት የታዘዙላቸው አባታችን ገብረ መንፈስ ቅዱስ። አባታችን ገብረ መንፈስ ቅዱስ ሁላችሁን ይባርኳችሁ። ምእመናን ኢትዮጵያችን መጥተው 262 ዓመት፣ 300 በግብፅ ነው። 262 ዓመት አገራችን ላይ አቡነ ዘበሰማያት የደገሙ አባት፣ በዚህ በእሳት ፍላጻ አጋንንትን ከዚህ ከዝቋላ መንጥረው ያባረሩ፣ በመብረቅ መብረቀ ኃይል መብረቀ እሳት ተሰጥቷቸዋል። የብርሃን ሰረገላ ተሰጥቷቸው ኢየሩሳሌም በሰከንድ ደርሰው በጸጋ ልክ እንደ ዓይን ጥቅሻ የጌታን መቃብር አይተው ዓለመ ሰማያትን ጎብኝተው የመጡ አባት ናቸው። በተለይ ጥቅምቱ ገድላቸው ላይ እንዲህ ይላል። ወሶበ ይብል አባ ገብረ መንፈስ ቅዱስ ይትረኀው ሎቱ ኀዋኅወ ሰማይ ወይሬእዮ ለእግዚአብሔር ይላል። ጌታ ገብረ መንፈስ ቅዱስ፣ አባ ገብረ መንፈስ ቅዱስ አቡነ ዘበሰማያት፣ ያደን ጸሎት ነው የሁላችን ጸሎት። አቡነ ብለው የሥላሴን የእግዚአብሔርን ስም ሲጠሩ ሰማዩ ወለል ብሎ ይከፈት ነበር ይላል። አሁን የጥቅምቱ ገድል ሰማዩ ወለል ብሎ እንደሚል ሰማዩ የሚከፈት ሃይማኖት ላለው ሰው ነው። አሁን ይሄ ለመናፍቅ አይሆንም። እንግዲህ ሃይማኖት ላለው ለበቃ እግዚአብሔርን ለፈለገ ሰው ነው። ሰማዩ ተከፈተ፣ እግዚአብሔርን ያዩት ነበር ነው የሚለው። እግዚአብሔርን ማየት እስጢፋኖስ መሬት ቁጭ ብሎ አይሁድን ያላቸው ምንድን ነው? እናንተ ሰቅላችሁ የገደላችሁት ጌታ ኢየሱስ ክርስቶስ በእግዚአብሔርነቱ በአባቱ ቀኝ ተቀምጦ አየዋለሁ አላለም እስጢፋኖስ? መሬት ቁጭ ብሎ እግዚአብሔርን አላየው? ኢሳይያስ ራሱ በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ። ዖዝያን ንጉሡ በሞተ ጊዜ እግዚአብሔርን አየሁት በዙፋኑ፣ ቅዱሳን መላእክት ቅዱስ ቅዱስ እያሉ። እንደዚህ እኮ ነው። እነ ሕዝቅኤል ጌታን አይተውታል። እና እግዚአብሔርን አባታችን መሬት ቁጭ ብለው ዋሻቸው ቁመው ማለት ነው ሲጸልዩ አቡነ ሲሉ ሰማየ ሰማያቱ ቦገግ ብሎ ስሉስ ቅዱስን በዙፋናቸው እግዚአብሔርን በዙፋኑ አዩ ይላል። እግዚአብሔርን ሲያዩት ስለሳቸው አይደለም የሚጸልዩ። አሁን የጥቅምቱን አሁን ገድሉ ያላችሁ ብታነቡት አኮ ዘይስእል በእንተ ርእሱ ይላል። ስለ ራሱ አይደለም ቅዱሱ የሚጸልይ፣ አላ ለሰብአ ለኢትዮጵያና ለኢትዮጵያ ሕዝብ ይለምኑ ነበረ ማራቸው እያሉ። እስቲ ይማረን እግዚአብሔር በሳቸው፣ እስቲ ይማረን በሉ ምእመናን።
አሜን፣ ይማረን።
አደጋ ላይ ነው ያለ ነው ምእመናን፣ ብዙ ውሸት ላይ ነው ያለ ነው።
ፖለቲካ ተባለ ተባለ የማይደማመጥ፣ የሚበላላ፣ የማይሰለች ነገር በእውነቱ እንዲያው ከእውነቱ ዘመን እስቲ ያድርሰን ይበሉ እስቲ። ዛሬ ይጸልዩልን እስቲ ይጸልዩልን። አባታችን ጸሎታቸውን ወደ እግዚአብሔር ያቅርቡልን ለእኛ ለኢትዮጵያ አይደለም ይመና። እስቲ አንድ ያድርገን ጸሎታቸው በሉ እስቲ አንድ ያድርገን። ይሄ ጎሳ፣ ይሄ መከፋፈል፣ ይሄ እርስ በርስ መቧደን፣ መባላት እንዲያው የገብረ መንፈስ ቅዱስ ጸሎት እስቲ አባታችን በሉ እስቲ በሉ ተነስቶ የተቀመጣችሁ እስቲ አባታችን በሉ እስቲ ሀገራችን ኢትዮጵያን ሰላም ያድርጉልን። ሀገራችን ኢትዮጵያን እንደቀደመችው እና አፄ ላሊበላ እንደነበሩባት እንደቀደመችው እኛ የቀደመው ነገር ነው የሚጥመን አይደለም ይመናል። አሁን ይህ ማመድ ራቁት መሆን ነው እኛ የሚጥመን የወለቀ ሱሪ ነው የሚታየን። አሁን የወለቀ ሱሪ ወጣቱ የሚታጠቀው እግዚአብሔር የቀደሙትን ጠንካራ ትጥቅ ያላቸው የአባቶቻችንን ዘመን ያምጣልን። አቡነ ገብረ መንፈስ ቅዱስ በሉ እስቲ ስማቸውን ጥሯቸው።
አቡነ ገብረ መንፈስ አቡነ ገብረ መንፈስ ቅዱስ።
የዝቋላን መሬት ያድርጉላችሁ።
አሜን።
እስቲ አቡነ ገብረ መንፈስ ቅዱስ በሉ።
አቡነ ገብረ መንፈስ ቅዱስ።
100 ዓመት በዝቋላ 100 ዓመት በምድረ ከብድ የጸለዩት ጸሎት ልጆቻችሁን ያሳድግላችሁ፣ እቤታችሁ ይግባላችሁ። በረከታቸውን በጋቢያችሁ በለበሳችሁት ነጠላ አፍሳችሁ እቤታችሁ እንድትገቡ በነጠላችሁ ሙሉ በረከት ይስጧችሁ።
አሜን።
እስቲ አሜን በሉ።
አሜን።
በለበሳችሁት ልብስ አቡነ ገብረ መንፈስ ቅዱስ በረከት ያፍሱላችሁ።
አሜን።
አቡነ ገብረ መንፈስ ቅዱስ ዕድሜያማ የ562 ቅድም አንድ አባት ጉልበታቸውን ስሜያቸዋለሁ። 103 ዓመት ነው ብለው እዚህ እኛ ጋራ ከ80 በላይ የሚቆም ሰው አለ ይመላል። በቤት ውስጥ አይደል ያለ ሁሉ ገና ይሄን ስጋ እየበላ ወደ መሬት ነው የሚዘፈዘፈው ምእመናን እና የ103 አሁን መካከላችን አሉ። ስለምወዳቸው አባታችን አቡነ ገብረ መንፈስ ቅዱስ 562 ዓመት ጧሪ እስከሚሰለቻችሁ እድሜ ይስጣችሁ።
አሜን።
ይሁን ጧሪ እስከሚሰለቻችሁ ግን ልጅ ይስጣችሁ። እሺ ልጅ ቁም ነገረኛ ልጅ ይስጣችሁ። የአቡነ ገብረ መንፈስ ቅዱስ አምላክ እግዚአብሔር ከሁላችን ጋር ይሁን።
ጻድቃን የዋሃን ውሉደ ብርሃን ይትፌስሑ ጻድቃን የዋሃን ውሉደ ብርሃን በትፍሥሕት ይሄዱ ውስተ አድባር በትፍሥሕት ይሄዱ ውስተ በትፍሥሕት ይሄዱ ውስተ አድባር በትፍሥሕት ይሄዱ ውስተ ይትፌስሑ ጻድቃን የዋሃን ውሉደ ብርሃን ይትፌስሑ ጻድቃን የዋሃን ውሉደ ብርሃን በትፍሥሕት ይሄዱ ውስተ አድባር በትፍሥሕት ይሄዱ ውስተ በትፍሥሕት ይሄዱ ውስተ አድባር በትፍሥሕት ይሄዱ ውስተ ኮከበ ብሩህ ዘሰረቀ እምአቅሌስያ ቤተ ክርስቲያን ኮከበ ብሩህ ዘሰረቀ እምአቅሌስያ ቤተ ክርስቲያን ዘንሰምያ ሆኖ አበ ለሰብአ ግብፅ ወኢትዮጵያ ገብረ መንፈስ ቅዱስ ሐዋርያ ሆኖ አበ ለሰብአ ግብፅ ወኢትዮጵያ ገብረ መንፈስ ቅዱስ ሐዋርያ ኮከበ።
ቤተ ክርስቲያን ዘንሰምያ ዘሰረቀ እማቅሌስያ ቤተ ክርስቲያን ዘንሰምያ ኮኖሙ አበ ለሰብአ ግብፅ ወኢትዮጵያ ገብረ መንፈስ ቅዱስ ሐዋርያ ኮኖሙ አበ ለሰብአ ግብፅ ወኢትዮጵያ ገብረ መንፈስ ቅዱስ ሐዋርያ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20፣ በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማኅበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።